ደቂቃ አብረን እንቆያለን። እግዚአብሔር ቃል ይቀድማል። ከዛ መልእክት እናገራለሁ በቃሉ አሜን። ትንቢተ ዳንኤል ምዕራፍ 9 ላይ፣ ምዕራፍ 6 ላይ ያለውን ሀሳብ ከቁጥር 9 ጀምሮ ያለውን ነው። በዚህ ምሽት ጌታ በልቤ የሞላው የመልእክቴ ርዕስ ያድናችኋል። አሎ፣ አልሰማውም ድምፅ። አሜን። አጠገብ ያለውን ሰው እንወዳለን። እኛ ነቢያት ነካ አድርገውና ሁልጊዜ የምታመልከው ያድንሃል ብለው እኔ አባዬ ለተናገረ ብቻ ይሁንለት። አው ነካ አድርገውና ሁልጊዜ የምታመልከው ያድንሃል ብለው ቀኝ እጅ ከፍ አድርግና ሁልጊዜ የማመልከው ያድነኛል ብሎ አሜን። ጩና ያድነኛል በሉ። ያድነኛል። አሜን። የመልእክቴ ርዕስ ያድናችኋል ነው። ከቁጥር 9 ጀምሮ ከኔ ጋር እናነባለን። የተወደደው እግዚአብሔር ቃል እንደዚህ ይላል። ንጉሡ ዳርዮስ ጽሕፈቱና ትእዛዙን ጻፈ። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙ መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበረ። ቀድሞ የሚያደርግ እንደነበረው በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። እነዛ ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ምን ሲል፣ ሲጸልይና ምን ሲል፣ ሲለምን ምን አረጉት? አቤት እቺ መታወቂያ ዛሬ ይዘን እንሄዳለን። አሜን። ሲጸልይና ምን ሲል፣ ሲለምን፣ በማ ፊት? በእግዚአብሔር ፊት። ዳንኤል ምን ሲልና ምን ሲጸልይና አቦ ልስጣ ማኮፋላ አቦ ተንበርክከው ያግኙሽ። አዎ በጌታ ፊት ተንበርክከሽ ያግኙሽ። አቦ ለማ ቤት ይሁን አባዬ አኖ ፌሎ ኮፋናታ ይሄ መሰዊያ ዛሬ ቤታችሁ ይግባ። በአምላክ ፊት ሆኖ ያገኙ። ወርቅ አይደለም፣ ደክማ አይደለም፣ ተራ ሰፈር አይደለም። ጠላት ሲመጣ ጸሎት ላይ ያገኘ። ጠላት ሲመጣ ጸሎት ላይ ያገኝሽ። ጠላት ሲመጣ ቃል እያነበብክ ያገኘ። ይጩና አንድ ሰው መታወቂያ ተቀየረ ይበላል። ሲለምን ሲጸልይና ሲለምን አገኙት ይላል። በማ ፊት? በአምላኩ ፊት። ጴንጤ ደግሞ ይሄ ነው የሚያምርበት። የእግዚአብሔርን ፊት ያበዛ prophet በምንም ፊት ይቆማል። አሜን። ሰው ፊት የተመላለሰ ሰው የተቀየረ ቀን ነው ነገሩ የሚበላሸው። በጌታ ፊት የተንበረከከ አንበሳ አይበላው። አቦቺንም እኔ ወስጃታለሁ። አሜን በላ አሜን። በጌታ ፊት የሆነ ሸቃባ ያገኘው። የዳንኤል በጠላቶቹ ዘንድ ድካም ሆኖ የተገኘው በአምላክ ፊት መሆኑ ነው። እየሰማችሁኝ ነው? ዳንኤል ማኪያቶ ሰፈር አልተገኘም፣ ሐሜት ሰፈር አልተገኘም፣ የሆነ ተራ ሰፈር አልተገኘም፣ እግዚአብሔር የማይወደው ቦታ አልተገኘም። ዳንኤል የተገኘው አምላክ ባለበት። By the way ዳንኤል መሰዊያ ያለው person ነው። የጴንጤ ውበቱ ደግሞ የኮስሞቲክስ እና የ foundation ብዛት አይደለም፣ የእግዚአብሔር ፊት ነው። አረ አሜን። የተገኘው ዳንኤል በአምላኩ ፊት ነው። ሲጸልይና ስለምን ይላል። እቺ መታወቂያችን ዛሬ ትቀየራለች። በደንብ አጭር ቃል ነው ማካፍሎ፣ ከዛ ለሁሉም ሰው መጸለይ እፈልጋለሁ። የዳንኤል መጽሐፍ ምን አይነት መጽሐፍ ነው ብዬ እንደ እግዚአብሔር ሰው እግዚአብሔር መጽሐፌን በጣም ሳጠናው በጣም ከነካኝ ነገር ውስጥ የዳንኤል መጽሐፍ በጣም ብዙ ነገስታቶች የተፈራረቁበት መጽሐፍ ነው። በጣም ብዙ ነገስታቶች ከፍ ያሉበት መጽሐፍ ነው። እኛ ትልቅ ነን ሲሉ እግዚአብሔር እናንተ ትልቅ አይደላችሁም እኔ ነኝ ትልቅ ያለበት መጽሐፍ ነው። አሜን በሏ። አሜን። እናንተ አይደላችሁም እኔ ነኝ ያለ ጌታ። አንዳንዶቹ ባወጡት አዋጅ፣ አንዳንዶቹ ከእሳት ማዳን ሲያቅታቸው፣ ከአንበሳ አፍ ማዳን ሲያቅታቸው፣ አዋጁና ሕጉ በልጦባቸው ለጉዳዩ አሳልፈው ሲሰጡ እግዚአብሔር ጣልቃ የገባበት። አሜን በልኛ። በአጭር አማርኛ የዳንኤል መጽሐፍ እኛ ትልቅ ነን ሲሉ እናንተ የምድር ናችሁ፣ እኔ የነገስታት ንጉስ ነኝ ብሎ እግዚአብሔር ከፍ ያለበት ነው። እዚህ መጽሐፍ ላይ ደግሞ ሌላ አምላክ ነው በብዛት የሚመለከው። የሚመለከው አምላክ የወርቅ ምስል ነው። ንጉሶቹ ስገዱ ስለሚሉ ለህዝቡ በሚያሰግዱበት፣ ለዛ ህዝቡ የሚሰግድበት ለወርቅ ምስል ከፈለገ ሌላ ጥቃቅን ኮልኮሌ እያመጡ ህዝቡ አምላክ በየጊዜው የሚቀይርበት መጽሐፍ ነው። እዚህ መጽሐፍ መካከል ደግሞ ሌላ አምላክ በሚመለክበት፣ ሌላ ጌታ ከፍ በሚልበት መካከል ጌታ ያላቸው የተቀላቀሉበት ነው። አሜን። አንዳንዶቹ ንጉሱ ለወርቁ ምስል ወጣቶቹ ሲያሰግድ ባይዞ የጨከኑለት፣ ከጨከኑለት ጎን እግዚአብሔር የቆመበት መጽሐፍ ነው። የዳንኤል መጽሐፍ ላይ ምን ማለት ነው? ለዛ ለወርቅ ምስል ሀገር ምድር ሲደፋ ሶስት ወጣት ቆሟል። ለምንድን ነው እናንተ እኔ ላቆምኩት ለወርቁ ምስል ማሰግዱት ሲል ንጉሱ እኛ አንሰግድም። ለምንድን ነው ማሰግዱት? እኛ አምላክ አለን። ወደ ቤቴ ልሂድ ወይስ? አሜን አሜን። እኛ አምላክ አለን። ምን አይነት አሁን ለቆመው አይደለም፣ አንዴ ለሚኖር፣ ዳግመኛ ለሚመጣ፣ በየጊዜ ለማይወርድ፣ በሰው እጅ ላልቆመ፣ እኛን ላቆመ አቦ አሰጋጅ ዛሬ ከቤትሽ ይመታ ልበለው እባክህ፣ ቀና ብለህ አሜን በላ። ያንበረከከ ዛሬ ይመታ። የታገላችሁ ዛሬ ይወካ። ይጩና አንድ ሰው አልሰግድም ይበላ። አልሰግድም። ስገዱ፣ አንሰግድም። ለምንድን ነው ማሰግዱ? እኛ አምላክ አለን። በቃ እሳት ውስጥ ልገቡ ነው። ዶጭም አይልባቸውም፣ አይፈሩም። አሜን። እናንተ እኔ ማዘውን ትእዛዝ አትቀበሉ? አይ እንቀበላለን ንጉሥ፣ ግን አምላክ አለን። ባይዞ ለቆመ ሁሉ አይሰገድም። አሜን። ህዝቤ አገር ምድር አጠገቡ አረ ስገድ እዛ ውስጥ ሊገባ ነው ሲል አይሰግድም። አሜን። ቀጥ ብለው ቆመዋል። አምጧቸው አለ። መጡ። ለምንድን ነው የማትሰግዱት? ንጉሡ እኛ አንሰግድም። ለምን? አምላክ አለን። እንዴት ላቆምከው ለወርቁ ምስል አንሰግድም? በቃ እሳት ውስጥ አስገቧቸው ብሎ እስኪ ሰባት እጥፍ ሲል በሰባት እጥፍም አይፈሩም። አሜን። አቦ ጴንጤ እኮ መንገድ ዘግቶ መሄድ ያለበት ህዝብ ነው። አሜን። አምላክ አለና። አሜን። ሰባት እጥፍ አድርጉ ብሎ ተንበርክከው ቶሎ የሚሰግዱ፣ እኛ በጭራሽ ንጉሥ አሉት። እንደውም በዚህ ጉዳይ ዳግመኛ እንዳትከራከረን ወይም እንዳታነሳብን አንድ ሀሳብ አለን። ምንድን ነው ሀሳብ? የእኛ አምላክ ያድነናል። ባያድ ማዙታ ካፌኖስታ አሜን። ያው ያድነናል። ባያድነንም አንተ ላቆምከው አሁን ለሚመለክ አምላክ ምን አንልም። አንድ ሰው ይጩህና አልሰግድም ይበላ። ድገምና አልሰግድም አልሰግድም። ስማኝ፣ እኔ አንዳንድ አልገባኝም፣ ግን አሜን። ውሰዱና ፈርጠም ፈርጠም ያሉ ሰዎች እሳት ውስጥ እንዲጥሏቸው ተነገረ ይላል። ወስደው እሳት ውስጥ ጣሉ ይልና እኔ ያልገባኝ እዚህ ጋር ነው። በኋላ ቁጭ ብዬ ታስተምረኛለህ። ስማ፣ የጣለ ነው የሚበላው፣ የተጣለ ነው። የተጣለ እኮ ነው። መጽሐፉ ግን የጣሉ ተበሉ፣ የተጣሉ ደግሞ ውስጥ ያመልካሉ። እቺንም ወስጃታለሁ። አሜን። ስማ፣ የተጣሉ ውስጥ worship ያደርጋሉ። መጀመሪያ አይኑ የተከፈተው ንጉሱ ነው። ኑ ኑ አለ። ስንት ነው የጣላችሁት? ሶስት። እኔ የማየው አራት ነው። ለካ የአንተ አምላክ አንተ ጨክንለት እንጂ፣ አንተ ያድናል በል እንጂ፣ አንተ ጌታዬ ነው በል እንጂ አብሮ ይገባል። የእሳቱን ኃይል ያጠፋዋል። ምክራቸውን ይገለብጠዋል። እቅዳቸውን ይመታዋል። ይጩህና አንድ ሰው ያድናል ይበላ። ያድናል። ቁጭ በሉ። የኳስ አሰልጣኝ አይደለም ዳር ላይ ቆሞ የሚያይ። አሜን። ዳር ላይ si wajjin gala, keessa gala ምን ማለት ነው? ውስጥ ይገባል። ሰውየው ያነደደው እሳት ለሰንሰለቷ ነው የሆነችው። ልብሳቸውም ላይ አንድ ነገር አልተገኘም ይላል። አሜን። ጭራሽ እሳቱ እንትን deodorant ነው የሆናቸው። ማዳካ አቦ በነ እንደዚህ ልገልበጥ። አሜን። ኢየሱስ ያድናል። አምላክ አለኝ የሚል አሜን ይበላ። ለእግዚአብሔር የጨከኑለት ጎን የቆመበት መጽሐፍ ነው። ሚጮህ እሳት እጅ ላይ ገብቶ አየሁ። ወይኔ ቆይ ልስማ፣ ገና ነው። አማዱ ኮዜ ታምባካይ ማዚማሎ ዳካፋናስ ኢየሱስ ያድናል። የሰው እግር እንደዚህ ፈጥኖ ሲወጣ አይቻል። እግርሽ ላይታይ ሲወጣ አየሁ። ለማን ነው የምሰጠው ዛሬማ? ይሄ አጨቃጫቂ በረከት ቤታችሁ ይግባ። Normal ነገርማ አያገኘኝም። አሜን። በ10 ብር ገዝቼ አምስት አላተርፍም። በ10 ብር ገዝቼ ሚሊዮን ለእኔ ይሁን የሚል አሜን ይበል። በደንብ ስሙ፣ እንጸልያለን። ገና ነው፣ ገና መቼ አየሽ? በደንብ ስሚ። Akkana jedhi na dhaga'i። አሜን። ኢየሱስ ያድናል። ምን ሆነ? መጽሐፉ ላይ፣ የዳንኤል መጽሐፍ፣ እግዚአብሔር የጨከኑለት በቃ እናስከብረዋለን ካሉ ጎን ራሱ ጌታ የቆመበት ነው። ሙሉ የዳንኤል መጽሐፍ እግዚአብሔር ሉዓላዊ የሆነበት መጽሐፍ ነው። አንዳንዱ ንጉሶች ደግሞ ሁሉም ላይ ተሾመናል ብለው act ሊያረግ ወይም ቁን ሊል ሲፈልግ፣ የቤተ መቅደሱን ዕቃ አውጥቶ ሊያረክስ ሲፈልግ እንደ እንስሳ ጸጉር አብቅሎበት ሳር እንዲግጥ አደረገው ይላል። ይሄ ጌታ ነው። አሜን። ያ በእጅ ተመርጦ ቁን ሊል ሲፈልግ የላይኛው የማይመረጠው፣ አሜን፣ የንግስና ጥግ ያለው ጸጉር አበቀለበትና ብላ አለው ሳር። እግዚአብሔር የፈለገውን የሚያደርግበት መጽሐፍ ነው። የዳንኤል መጽሐፍ ላይ ምን ሆነ? አሁን በደንብ ስሙኝ። ምዕራፍ 6 ገና ምዕራፉን ደግሞ ስናነበውም ደስ ይላል። በተለይ ጴንጤዎች እንወደዋለን። በቤተሰብ ሊሆን ይችላል፣ አንዳንዶች ሰብከን ሊሆን ይችላል፣ አንዳንዶች አጥንተን ሊሆን ይችላል፣ አንዳንዶች ደግሞ ራሱ የሆነ የትምህርት ተዘጋጅተንበት ሊሆን ይችላል። ምንድን ነው ይሄ ነገር ካልከኝ፣ ወጣው ካለ ጴንጤ ከሚጠቅሰው ጥቅስ መካከል አንዱ ነው። አሜን። ዋዋ ይሄ ነው ይመጣል። ሌላ ምን ይመጣል? ሰውየውን ቦር ድንኳን dhaabanii ነገ ድንኳን ተተክሎ ንፍሮ ይበላል ሲባል ወጣ ይላል። እዚህ መጽሐፍ ላይ ነው። አሜን። ኢየሱስ ጌታ ነው። ዳንኤል ሞቷል ተብሎ ከተማ ይወራል ተብሎ ሲጠበቅ ወጣ የሚል ቀደመ። ለማ ይሁን ዛሬ በጌታ አቦ አንዳንዱ እጅሽን ከፍ አድርጊ ማየ ልሰጥሽ ነው። Asuma jiraadhu። አሜን። ሎቫኖስ አሜን። የሚጠብቁብሽ አያገኝሽም። እንደውም ቁጭ ብዬ ልተንብይ እንደ fudhadhu ብድግ አድርግ አማ ኮፋና። የሚጠብቁብህ አያገኝም። ያቀዱብህ ምክራቸው አያገኝም። አንድ ሰው ይጩህና የኔ ነገር ይወጣል ይበላ። የኔ ይወጣ። ስሙኝ፣ ዳንኤል የወጣበት መጽሐፍ ነው። ምዕራፍ 6 ከቁጥር 1 ጀምሮ አሁን ተከታተሉ። ንጉሱ ዳርዮስ በግዛቱ ላይ ሰዎች መሾም ፈለገ ይላል። ከሚሾማቸው ሶስት ሰዎች መካከል አንዱ ማን ነው? ዳንኤል ነው። ዳንኤል ደግሞ ምርኮኛ ነው። ዳንኤል ያገሩ ሰው አይደለም። Already ዳንኤል የመጣባቸው ነው። ሌላ ነዋሪ አገሪቱ ላይ አለ። ዳንኤል ዘመድ የለው፣ አጎት የለው፣ የሚተማመነው ባለስልጣን የለው። እየሰማኝ ነው? ዳንኤል ይዞ የመጣው ኮልኮሌ የለው። ዳንኤል ምርኮኛ ሆኖ ይምጣ እንጂ አምላክ ይዞ የመጣ ነው። የጴንጤ ልዩነቱ ደግሞ አምላኩ ነው። አሜን በሏ። ድገሙና አሜን በሏ። አምላክ ይዞ የመጣ አይነት person ነው። ምንም ነገር የለውም። ምንም የሚታይ ነገር የለም። ምንም የሆነ የሚያስቆጥር ነገር የለም። አምላክ ግን አብሮት አለ። ከማን ጋር? ከዳንኤል ጋር። ሌላ አምላክ በሚመለክበት ምድር አምላክ የሚያመልክ ሰው ነው። እኔ እንደዚህ ልባርካ ዛሬ ማታ፣ በተለይ ዘጠኝ ሰዎች ይኸው በማገለግለው ጌታ ፊት ያልዳኑ ቤተሰቦቻችሁ እግዚአብሔር ከጨለማ አሳልፎ ይሰጣቸዋል። ተቀበይ፣ ተቀበይ። ማህና ኮፎኖስ አንድ፣ ሁለት፣ ሶስት። በተለይ በዚህ 3 ቀን ውስጥ ይለኛል ጌታ፣ አልመጣ ያለ በማ በኩል ይንበረከካል የተባለ ጌታ በፊቴ ጥለዋለሁ አለ፣ አሰግደዋለሁ አለ። የታገለሽ ነው እመታዋለሁ አለ። አሜን፣ አሜን፣ አሜን። ስሙኝ፣ በደንብ ስሙኝ። አምላክ ይዞ የመጣ person ነው ዳንኤል። ሁለት ነገር በዳንኤል ሕይወት እናገኛለን። ትምህርት ይወዳል፣ ጸሎት ይወዳል። አሜን። አጠገብ ያለው ሰው ነካ፣ ሁለቱም አሪፍ ናቸው በለው። አዎ በለው በለው፣ ግድ የለም ነካ አድርገው ነው፣ ሁለቱም አሪፍ ናቸው በለው። አሜን። አንዳንዱ ምን ያደርጋል? ትምህርት ይላል፣ አሪፍ ነው፣ አዎ ጥሩ ነው፣ ቆንጆ ትምህርት ቆንጆ ነው። ከስምንት አቋርጦ ያው እኔ ጠርቶኛል ጌታ ቦ baradhu sagaltu jira ዘጠኝ አለ። አሜን። ትምህርት አሪፍ ነው። ዳንኤል ትምህርትም ይወዳል፣ ጸሎትም ይወዳል። አሜን። በደንብ አሜን። ለአንዳንዱ መልእክት ነው። አሜን። ኢየሱስ ያድናል። ይሄ person ንጉሱ ካስተማራቸው መካከል አንዱ ነው ይላል አይደል? ንጉሱ ያስተማራቸው ነው። እንደገና ደግሞ አምላክ ፊት የሚያበዛ ነው።
ጴንጤ ጸሎት ሲጸልይ ወዳው ወዳው ላይመለስለት ይችላል። አንዴ ግን ከተከማቸ፣ ሰሞኑን የመጣውን ጎርፍ አይታ ምንድን ነው ቤቱ ያለው እስከሚባል፣ አሜን። ምን ነው ምስጋና በየቀኑ ነው እንደሚታረደው? አቦቺን ወስጃለሁ። Customer ን ባለሱቅ customer እንደሚያጨናንቀው አንዱን አመስግነ ሳጨርስ ሌላው ይከተላል። ይሄኛው ደግሞ አቦ ጌታ በዚህ ሳልጨርስ አቦ አሜን። ስሙኝ፣ ቆይ ስሙኝ። በንጉሥ ፊት ሞገስ ያገኘ የሌላ ሀገር ሰው፣ ትምህርት የሚወድ እንደዚሁም ጸሎት የሚወድ፣ አቦ ዳንኤል ላይ ያለ ቅባት ይፈንክተኝ ነው። አሜን። ትምህርት ይወዳል፣ ጸሎት ይወዳል። በጣም ወሳኝ ሰው ነው። እኔ እንዴት ደስ እንደሚለኝ ዳንኤል የሌላ ሀገር ሰው ነው። በሌላ ሀገር ሆኖ አምላኩን ያመልካል፣ ይማራል። አሜን። እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ ንጉሱም ወደ ሹመት አመጣው ይላል። ዳንኤል ላይ መልካም መንፈስ ነበረበት። መልካም መንፈስ ባይዞ ሱፐር ማርኬት የለም። እየሰማኝ ነው። መልካም መንፈስ በሰው አይሰጥም። መልካም መንፈስ ከላይ ነው። በዳንኤል ምን አይነት መንፈስ? መልካም አቦ ይኑርባችሁ። የሸቃቦ አይደለም፣ የሰማዩ ይኑርባችሁ። መልካም መንፈስ ያለው ጴንጤ ላይ ብቻ ነው። ይሄ እኮ ደገፍ ብለሽማ አሜን በይ እንጂ አሜን። በማንም ላይ የለም፣ በጴንጤ ላይ ነው ያለው መልካም መንፈስ። በማ ላይ ነበረበት? በዳንኤል ላይ። ዳንኤል በመልካም መንፈስ ሁለት ነገር አገኘ። በደንብ ስሙኝ በጌታ። በለጠ ሚል ቃል የለም። ከመሳፍንቶች ከአለቆች ምን አለ? የዳንኤል ብልጫ ሪፖርት አይደለም፣ በመልካም መንፈስ በአምላኩ ፊት መሆኑ ነው። በደንብ አሜን በሏ። ይሄ መልካም መንፈስ የብልጫ መንፈስ ሰጠው። ሁለተኛ በንጉሱ ዘንድ ተወደደ ይላል። ወይኔ አባቶ አሜን። መወደድ ያገኘው በሰው ፊት ተመላልሶ አይደለም፣ በእግዚአብሔር ፊት ይንበረከካል። እግዚአብሔር በሰው ፊት ሞገስ ይሰጠዋል። Fudhanni narra አሜን jedhi fudhan አሜን። ባይዞ መወደድ የሚሰጠው ከጌታ ነው፣ በመቀባባት አይደለም። አሜን። በቃ እንደ ተወደድ ተብሎ የተነገረበት ሰው አለ። ና ብሎ ጌታ ተወደድ ያለው ሰው አሜን። በቃ መተከንኮቶ ያለ መውደድ አይችል እየጠላው ትወደዋለህ። ኢየሱስ ያድናል። በደንብ አሜን በሉ። ይህን ሁለት ነገር አግኝቷል። ወደ ሹመት መጥቷል። በስራው ታማኝ ነው። ሰውየው ጸሎት ይወዳል። የአምላክ ፊት ያበዛል። በነገራችን ላይ የሚጸልይ ሰው አይናገርም፣ ይናገርበታል። አሜን። የሚጸልይ ሰው አሁን ነው ከተራራ የወረድኩት አይልም። ጌታ እኮ ነው። አሜን። እንደዚህ በቃ እጅ ይጭንበታል። ደበስ ሲያደርግ ከሌሎች ይለያል። እስኪ ሌላም ካለ አንተ እኮ ትሸማቀቃለህ፣ እነሱ ይደነቁበታል። እጅ ከፍ ይበላ ከኒና እንጀ ሰገሌ ዋቃ አማራዳካ ይሄ የተለየ ሞገስ ላያችሁ ላይ ይቀመጥ። ልባርካ በጌታ አሉፎኖ ሰባታያ አተ ቀና ብለው ውሰድ እንጂ ከላይ ላይ ይሄ የነካችሁትን ሁሉ ዛሬ እግዚአብሔር ይቀይረዋል። ይሄ የላይኛው ሞገስ በቤታችሁ ላይ ይምጣ፣ በስራችሁ ላይ ይምጣ፣ በአገልግሎታችሁ ላይ ይምጣ፣ በመውጣት መግባታችሁ ላይ ይምጣ። ይጩና አንድ ሰው ሞገስ ይበላ። ሞገስ አሜን። ሞገስ ማለት በእውነት ተመሳሳይ ሱቅ 10 ሱቅ ሶፍት ይዞ አስሩም ተመሳሳይ ሶፍት ቢይዝ አስሩም ሱቅ አንቺ አስረኛው ላይ ሆነሽ አንቺ ጋር ይመጣሉ። ምን ማለት ነው? አዳልቶልሽ ነው። አሜን እማዬ። አዎ የሆነ ነገር ቀብቶልሽ። አሜን። ዳንኤል ይሄ ነበረበት መልካም መንፈስ፣ ሁለት ነገር መወደድንና መብለጥን። ስሙኝ፣ ዳንኤል ይሄ በመሆኑ ከጀርባው ሰበብ ምን አሉበት ይላል፣ ፈለጉበት። ሾካካ መንፈስ መድኃኔዓለም ይምታልሽ። ይመታ መንፈስ ይመታ የሚል ካለ አዝናለሁ። ወገቡ ይወጋ። አሜን አለ። በቃ ለምን ለበሰች የሚል፣ ለምን ሳቀች የሚል እንዳለ ታውቃለህ። ለምን አማረባት? እንዲህ ምን ሆነ ነው ዛሬ ደግሞ እንትና ቡዳ ነው። ቀኝ እጅ ብድግ አድርግ። ወይ እኔ ለአንድ ወግቻለሁ የለብኝም የሚል ዝም ይበል፣ ይመታ የሚል ቀና ያርግ። በጌታ በኢየሱስም ሲያምርብሽ የሚወድ ይመታ። ከጀርባ ጉድጓድ ቆፍሮ ውድቀታችሁን የሚጠብቅ ቀለል ብዬ ነው የምመታው። የሚመታው ጌታ ነው፣ ይመታ። ልስበርባ ከቤት ላይ ይመታ።
ከመውጣት መግባት ላይ ይመታ። ይጩና አንድ ሰው ልቀቅ ይበላ። ልቀቅ። አሜን። ፈለጉበት በማ ላይ? በዳንኤል ላይ። እንደሚፈልጉበት አያውቅም። ሰውየው ያገለግላል። በተሰጠው ቦታ ታማኝ ነው። መጽሐፍ ቅዱስ ሲናገር በጥቂቱ የታመነ በብዙ አይታል። ከንጉሱ አንጻር አይደለም የሚያገለግለው፣ በእግዚአብሔር ፊት ነው የሚያገለግለው። እግዚአብሔር ደግሞ በንጉሱ ፊት መወደድን ሰጠው። አይታል። መወደድ በሰው ፊት ከሆነ ይቀየራል። በእግዚአብሔር ፊት ከሆነ ግን ቢጠላም ይወዳል። በደንብ አሜን በሏ። ኢየሱስ ጌታ ነው። ይህ ሰው በጣም ታማኝ ነው፣ አገልጋይ ነው፣ በእግዚአብሔር ፊት የሚመላለስ ነው። ከሰው አንጻር አይደለም የሚኖረው። ሀገሩ የኔ አይደለም አያገባኝም አይልም። ስራ ላይ ስንፍና አያሳይም። ይሰራል፣ ያገለግላል፣ ይመላለሳል። ሁለ ነገሩ ሁሉ በመንፈስ ነው። ጸሎት ይወዳል። ተንበርክኮ ነው። ዳንኤል በቀን ስንቴ ይላል የሚጸልየው? አበሻ ሶስቴ ይብላ እንጂ በቀን ወግቻለሁ። ዳንኤል በቀን ስንቴ? አቦ ይሄ ቤታችሁ ይግባ። እኔ እየተለማመድኩ ነው። ጌታ ምስክር ነው። በቃ ሰሞኑ እስፓልት ሁሉ ላይ ነው የምንበረከከው። አሜን። በቃ እንደዚህ አጥር ስር ካገኘው እንበረከካለሁ። ብድግ ይበልች ሻሃዲ normal ሰው አይደለሁም እኔ፣ ወይኔ አይደለሁም normal። ዘመኔ እንደዚህ አያልቅም። ጸለይኩ። የጸሎት መሰዊያችሁን የበላ አውሬ ይወጋ። አው አው እባክህ ልምታልህ፣ ይወጋ። እንዳትንበረከክ የከለከለ ተመታ ይሁን። ይጩና አንድ ሰው ልቀቀኝ ይበላ። ልቀቅ። ድገም ሁለተኛ ልቀቀኝ።
ስማ፣ በንጉሥ ፊት የተወደደ፣ በጀርባ ምክር የሚመከርበት፣ ምንም የማያቅ፣ በጀርባ ይዞራሉ፣ ይፈልጉታል። እሱ ይሰራል፣ ከዙሪያ ይመላለሳሉ። አንድም ጉዳይ የሚያውቀው የለም። ዳንኤል ሰራተኛ ነው። በቢሮ መጥተዋል፣ በሰፈር መጥተዋል፣ በእንትን መጥተዋል፣ በሁሉ ነገር መጥተዋል። ምንም ነገር ነክቷቸው አይደለም፣ ተቃጥለው ነው። አሜን። ባይዞ እንደዛ ነው። ዝም ብሎ የተሳካለ ሰው ካለ ፍራ፣ ጠላት ካለብህ ግን እንደዛ ነው። እዚህ ነው መጽሐፍ ሲናገር ራሴን በዘይት ቀባኝ። አሜን። ጽዋ የተትረፈረፈ ነው ያደ። አሜን። ራሴን በዘይት በምን? በጠላቶቼ። እንደዛ ነው ጌታ የሚያደርገው። አጥፍቶ እያሉ ነው የሚያነግሰው። ከጀርባው ይመክሩበታል። የሚያውቀው ነገር ምንም የለም። ፈልገው ፈልገው አጥተው ቤት እንሂድ ብለው ቤት መጡ። አሁን ስሚኝ በጌታ፣ ከዚህ በኋላ ነው ስብከቱ። ቤት ሲመጡ remote ይዞ ቲቪ እየቀየረ አላገኙትም። የሆነ ሰው ሰብስቦ እያማ አላገኙትም። በአምላኩ ፊት ምን ብሎ ይላል? ተንበርክኮ። አጠገብ ያለውን ሰው ነካ አድርገውና ተንበርከክ ብለው እንጀን እንጀን በለው በለው ይገባዋል። ተንበርከክ። አሜን። በማን ፊት? በአምላኩ ምን ብሎ ተንበርክኮ አገኙት። ከዛ አሃ ድካሙ ይሄ ነው አሉ። አቤት ይሄ ድካሜ ይሁን። አሜን። አንተ ድካሙ ይሄ ነው አሉ። አዎ ድካሙ በጠላቶቹ ዘንድ ለዳንኤል ጸሎት ነው። ድካም አድርገው ውድቀት አድርገው ያገኙበት ጸሎት ነው። ይሄ ነው አሉ። አዎ በል ያዝ ተባብለው ወንድ ነው ዳንኤል ላይ የሸረበው። አናቱ ይመታ። ወንድ ላይ የሚሰራ መንፈስ ይመታ። ሴቶች አሜን አትሉ? አዎ ይመታ። ወግቼዋለሁ። ሰበብ ፈላጊ እነሱ ናቸው። አልነካቸውም። ነክተውት እንትን አላለም። ፈልገውት ምንም ያደርጋቸው ነገር የለም። ከጀርባ ግን ይዞሩበታል። ስወዳችሁ በደንብ ስሙ። ቤት መጡ። ተንበርክኮ እንደ family ነው የምናወራው። አገኙት ይላል። ማንን? ዳንኤልን። በል ያዝ ተባብለው ንጉስ ጋር ገቡ። ንጉሥ ሆይ አቤት፣ አንድ ትኩስ ነገር ይዘን መጥተናል። ምንድን ነው? ለምን እቺን ወር አንተ ብቻ አትጸልይም? ሰምተኛል? እቺን ወር አንተ ወግቼዋለሁ። አሜን። እቺን ወር ለምን አንተ በአምላክ ፊት ሌላው busy ለምን ያደርግብሃል ነው? አዎ። እና ምን ላድርግ? ጻፍ። ምን ብዬ ልጻፍ? በዚህ ወር ከኔ በስተቀር በአምላክ ፊት ሲጸልይ የተገኘ አንበሳ ጉድጓድ ምን ይበላል? አዘጋጅ። አዎ የተዘጋጀ ነው። ለማን የተዘጋጀው? ለአንድ ዳንኤል ነደጌቴ ለከተማ ህዝቡ እኮ normal እኮ ነው። ዳንኤል ነው normal ያልሆነው። እየሰማኝ ነው። በቃ እና አንበሳ ጉድጓድ ይጣላል። እሺ ብሎ ጽፎት ሊጨርስ እንዳይሻር በፋርስና በሜዶም ቀለበት ምን ይበል ይታተም። Already በእነሱ ቤት አስጨርሰዋል። ወረቀት ይዘው ወጡ። አጭር መልእክት ዛሬ። ወረቀት ይዘው ወጡ።
ሰው በከተማ ፖስተር እንደሚለጠፍ እየተዞረ ተነገረ ለ120 ሀገራት። ምንድን ነው? በዚህ ወር ከንጉሱ በስተቀር እሺ ማንም በአምላኩ ፊት ሲጸልይ የተገኘ የት ይጣላል? እንትኑ ደስ ይላል። አንበሳ ጉድጓድ ሲጠራ እንትኑ አሪፍ ነው። አፍ ላይ እኛ ደገፍ ብለን አንበሳ እንላለን። አንበሲ ቦታው ላይ ዱላ እኮ አያጸልየንም እኛ እንኳን አንበሳ የት ይጣላል? አንበሳ ጉድጓድ ነው። አዎ አገር ህዝቤ እያነበበ አዋጁን እየሰማ እኔ በ31ኛው ቀን ጸልያለሁ ይላል። እቺን ወር enjoy ያደርጋለሁ። ወገቡ ይወጋ ያለ ጸሎት enjoy። አሜን። በቃ አልጸልይም ይላል። ባልጸልይስ ቢቀርብኝ አገር ምድሩ እኮ እንደዛ ነው የሚለው። ሁሉም ሰምቷል። ትጸልያለህ? ኧረ አልጸልይ አንበሳ እኮ ነው እየተባባሉ ሁሉ ያወራል። ጴንጤ እንኳን አንበሳ አይደለም ዱላ ብትለው ወደ ቤቱ ገብቶ ይተኛል። ወግቻለሁ። አረ አትበይ ነቅዬ ደግሜዋለሁ። ኢየሱስ ያድናል። አሜን። ስማ አልጸልይም ብሎ አገር ምድሩ ተስማምቷል። ዳንኤል ስራ ጨርሶ ከቢሮ ሲወጣ አዋጇን አያት። እኔ የማይፈራ ሰው አሜን፣ በኢየሱስ ስም አሜን። አዋጇን አያት። ምን የምትል? በዚህ ወር ከንጉስ በስተቀር በአምላክ ፊት የሚጸልይ አንበሳ ጉድጓድ ምን ይላል? ይጣላል። ዳንኤል prophet አንተ አንብባ፣ እሺ ለአንተ ላድርገው፣ ሌላው ምን ታደርጋለህ? በጌታ እኔ እንጃ አንበሳ ነው ሶፋ ላይ የምናደርገው እኮ አይደለም የሚባላ እኮ ነው። አሜን። አንዳንዱ እንደዚህ ይላል፣ ቀን በቀን የሚገባ ነው የሚመስለው። ተነኩ እንጂ ወንበር እንደዚህ አድርጎ ይውሸት። አሜን። አንበሳ ጉድጓድ አንተ አንብበ ገብተህ እኔ አንበሳው ራሱ በስርዓቱ አላነበውም አልፈዋለሁ። እሱ በስርዓቱ አንብቦ እየሰማኝ ነው። ወደ ቤት እንደዚህ እያለ ሄደ። አንበሶቹን የፈጠረው የኔ አምላክ ነው። እንደዚህ ልገልበጥ ወይስ? አሜን። አንበሶቹን የፈጠረው የኔ አምላክ ነው። እኔም ማመልከው አለ የአንበሶቹ ባለቤት ነው። ወደ ቤቱ ገባ ይላል እንደ ልማዱ። አሜን። By the way ዳንኤል እዚህ መጽሐፍ ላይ አገር ምድሩ የፈለገውን ብሉ ብሎ ንጉሱ ሲያውጅ እስቲ ከቀዩ ነጭ እንዳይገባበት እያለ ህዝቤ ስጋ ሲበላ ዳንኤል ዱቤ መንገድ ላይ የሚሸጠውን አወቀው። እሱን እየበላ 10 እጥፍ በሞገስ ምን አለ ይላል። ሞገስ የምግብ ውጤት አይደለም፣ የአምላክሽ ፊት ነው። ጩና በደንብ አሜን በሏ። አሜን። በአምላክ ፊት በለጠ ዳንኤል። አሜን በሉ በጌታ። በቃ ዛሬ ምን ይዘህ ትሄዳለህ? ጸሎት ይዘህ ትሄዳለህ። መንበርከኪያ ይዘህ ትሄዳለህ። አሁን ሲመጡ እየጸለቅሽ ያገኙሻል። እኔ ለማልባርክ እንደዚህ ይሄ ይሁንባችሁ፣ ተንበርክካችሁ ይንጋባችሁ። አትወስድም ከላይ ላይ ሃሎ ተንበርክከ ይምሽብህ። በጸሎት መታወቅ ይሁንላችሁ። አንድ ሰው ይጩህና ጸሎት ይበላ። ጸሎት
አቤት አቤት አቤት! እንደ ልማዱ ወደ ያለ መፍራት ያለ መደንገጥ ገባ ይልና መስኮቶቹም ወደ ኢየሩሳሌም አንጻር ምንድን ነው? ክፍት ነው። የዳንኤል ቤት ልማድ ማዝረክረክ አይደለም፣ ጸሎት ነው። ሲገባ ከምግብ በፊት መንበርከኪያ ነው የሚያገኘው። አቤት ጸሎት! I loved ጸሎት። አሜን። መንበርከኪያ እንደ አንበሳ ሚልዬ ገብቼ አሁን ትጸልያለህ። አንበሳ ዳንኤል ጉዳዩም አይደለም፣ እንደ ዝንብም አልቆጠረም። ገባ እንደ ልማዱ በጉልበቱ ምን ብሎ በጌታ በኢየሱስ ስም በማፊት በአምላኩ ፊት በጉልበቱ ምን ብሎ አጠገብ ያለውን ሰው እንዳትመታው ነካ አድርገውና ተንበርከክ በለው። አቦ ትችላለህ። እቺ ግሪክ ነካ አድርገው jilbiiffadhu በለው። አዎ ይለቃል በዛው። አሜን አሜን። ስማ፣ በአምላኩ ፊት በጉልበቱ ምን ብሎ አንዳንድ እኔ እየሄድኩ ጸልያለሁ። እየሄድሽ እንዳትጸልይ ተንበርከኪ። አሜን። ያው እኔ በሆዴ ነው፣ በሆድሽ ምግብ ብይ እማዬ። አሜን። በሆድሽ ምግብ በአምላክ ፊት ተንበርከኪ። ያው ያቀኝ አከን እንደዚህ የሚል ሰው አይመቸኝም፣ ያልወድም ወግቻለሁ። አሜን። ቀጥ ብሎ አይሆናም። ያው ያቀኝ የተመታ ይሁን። ጸልዩ፣ ጸልዩ። እዚህ ቤት ለእግዚአብሔር ያጎቱ ልጅ የለም፣ ሁሉም ልጅ ነው።
By the way ጴንጤ እኩል የሚሆንበት ቢኖር church ነው። ስንወጣ የምነዳው ነገር ሊለያይ ይችላል። ይሄ ግን ቤቱ ነው። የአምላክ ቤት ነው። ስጋዊ አባት ነው የመጨረሻ ልጅ ይመቸኛል የሚለው። ይሄ እኩል ነው የሚወደን። ጩና አሜን በሏ። አቦ ዛሬ ልጸልይ ለአንድ ሰው personal የሆነ የጸሎት አቅም ያገኛችሁ። ማጸለይም ጥሩ ነው እኮ፣ personal አምላክ የምታገኝበት፣ ዛሬ የጸሎት ቀኗ ነው የሚባልበት፣ ዛሬ የአማኮሶ ቶፎኖኮ አቦ ዛሬ ይሁንላችሁ። አሜን። ወደ ቤቱ ገባ። ቺ መዝሙር እየዘመረ ያለ ምንም ነገር መኖር እችላለሁ። የኔ ድምፅ ነው፣ እናንተ በሉት። ደሞ ማይገ ስማ ኖሬ አይቼዋለሁ ግን ያላንተ ሻኮ ኦዳላ ዲባካ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ይደገም። ያለ ምንም Jesus እንዴ ማኮፋላስ ደሞ ማይገርም ኢየሱስ ኖሬ አይቼዋለሁ ግን ያላንተ ኢየሱስ። ስሙኝ ስሙኝ፣ ዳንኤል እዚህ ምድር ያለ እናት ኖሯል፣ ያለ አባት ኖሯል፣ ያለ ዘመድ ኖሯል። ዳንኤል አሳልፎ የማይሰጥ ቀይ መስመር መሰዊያውን ነው። ገንዘብ እንደዚህ ዘርግፎ ሊሰጥ ይችላል። ይህም ብትመታው ግራውን ሊደግምልህ ይችላል። መሰዊያውን ግን አያስነካም። የጸሎት ቀኑንና ጸሎቱን አያስነካም። በደንብ ስሙኝ ተወዳጆች፣ ጴንጤ መሰዊያውን ያስነካ ቀን ነው ከባድ። እየሰማሽኝ ነው? መሰዊያው የተነካበት ጴንጤ በጣም ከባድ ነው። ያወራል፣ ያማል፣ ይደክማል። እግዚአብሔር ትቶኛል ወደ ማለት ይመጣል። ከዛስ ከመጸለይ ይልቅ ወደ ማጸለይ ይሮጣል። መሰዊያውን ያስጠበቀስ ቢሞላም ባይሞላም፣ ቢሆንም አማቶፋናካ ቢመለስ ባይመለስ አምላኩን ያከብረዋል። እንደዚህ ልተንብይልሽ ዛሬ ማታ ለሚቀበል ሰው እጁን ከፍ ላደረገ ቁጭ ነው ማድረግለት። ይሄ መሰዊያችሁ እንደገና ይተካከል። ይሄ መሰዊያ እንደገና ይስተካከል። የተሰነጠቀው እንደገና ይስተካከል። አመድ ከመሰዊያችሁ ላይ ይነሳ።
እንዳታስነኩ በጌታ ከመጣው ካልቀረ ይህም መልእክት መሰዊያሽን እንዳታስነኪ። መኪና በመኪና ይቀየራል። ቤት የሚበልጥ ጌታ ይሰጣል። መሰዊያ። ለዚህ ነው የኢትዮጵያ ቤተ ክርስቲያን ከሚጸልይ ሰው ይልቅ የሚያጸልይ የሚበዛው። መሰዊያ ያስነካ። አይጥ ጣራ ላይ ሲሮጥ እንዳስቁ፣ ጣራ ላይ አይጥ ሲሮጥ ነቢዩ አይጥ እየሮጠ ነው። ዘራ መድኃኒት ግዢያ እንዴ እዚህ ጋር እየወጋኝ ነው እና እዚህ አንተ አባቶ እዚህ ጋር እንዳይወጋ ስትል በዚህ ጋር ዞረ ትላለች። እንዳይዞር ያዥዋ። በጣም በጣም ማይሆን ነገር፣ አምላኩን personal የማያውቅ ሕዝብ። በእውነት በጎቼ ድምፄን ይሰማሉ አለ። በመስቀል ላይ ሲሰቀል አዳልቶ አይደለም፣ ለሁሉም ነው። እባካችሁ እኔ ትንሹ ወንድማችሁ ዛሬ ማታ ምክርም መልእክትም ልንገራችሁ፣ መሰዊያችሁን አስተካክሉ። በጌታ መሰዊያችሁን ቀይ መስመር ሁሉ ይሂድ፣ ጥንቅር ይበል። እናት አባት ለምን አይሄድም? የሚያኖር ጌታ ነው። አንተ እንደ ልማዱ ተንበርክኮ በቀን ስንቴ? ሶስት። በማን ፊት? በአምላክ ፊት መጡ። ሰዓቱን ያውቃሉ። አይገርምህም? ሁሉም አይንበረከክማ። ሲጀመር አዋጁ የወጣው ለዳንኤል ነው። መጡ። ሲመጡ ተንበርክኳል። እንደዚህ ነው የያዙት። እንደዚህ ሆቴል ወሰዱት አይልም። የት? አንበሳ ጉድጓድ።
ንጉሱ ይወደው ነበር ይላል አይደል? ሰማ አይልና አዳነው አይልም። ዳንኤል አለው። አቤት ሲል ሁልጊዜ መታመልከው ስንት ጊዜ? በእውነት አረጋግቼ እኮ ነው መልእክት እየነገርኳችኋለሁ። ምንም እየጮሁኝ አይደለም። ጩሁና አሜን ብላችሁ ሰዱ። ስንት ጊዜ? ሁልጊዜ የምታመልከው ምን ይበል? ያድን። ምን ማለት ነው? እኛ ሌላ ስናመልክ አንተ አምላክ አለ ነው። አሜን። የኔና ያንተ ይለያያል። ያ አናቶ ፋላካያ አላቅም። ዛሬ ለሆነ ሰው 18 ላይ የተደገመ ካለ ከድግምታቸው ያድናል። ውሰድ፣ ከመተታቸው ያድናል። ከተዘጋጀው ከጨረሱት ሞት ያድናል። ጥንስሳቸውን ዛሬ ማታ ይደፏል። ስሙኝ በጌታ፣ ሁልጊዜ የምታመልከው ያድን አለውና fudhatan ሊጋብዙት አይደለም፣ ለአንበሳ ሊሰጡት አላስነካም፣ አስከብሯል ስፍራው። ከዳንኤል በፊት የመጣ መልአክ አለ። አባኮ መልአኩ አንበሳ ሰማ። በጌታ በኢየሱስ እኔ ምን ላድርግ? የሆነ ነገር አሜን። አንበሳ ሰማ። መልአኩ መጥቶ እንደዚህ አለ፣ ዛሬ የሚመጣው የኔ ነው፣ ምንም እንዳትነኩት። አንበሱ እሺ ምን እናድርገው? ይደር። አሜን። አንበሳ እኮ ነው። አንበላ አዎ አትበሉ። ለምንድን ነው? ከ3 ቀን በኋላ ቢፌ ትበላላችሁ። ይሄ ምን ይበል? ይደር። በጌታ አረ አሜን፣ አረ አሜን። የተከፈተ አፍ ይዘጋ። ውሰድ እባክህ። የተከፈተ አፍ ይዘጋ። ተቀበይ እባክሽ። የተከፈተ አፍ ይዘጋ። ምክራቸው ይዘጋ። እቅዳቸው ይዘጋ። ዓላማቸው ይዘጋ። ያወሩብሽ ይዘጋ። ቃል መጣ። መጽሐፍ ሲናገር 41:11 ላይ መዝሙረኛው ላይ ጠላቴ እልል አላለብኝምና ስለዚህ እንደወደድከኝ አወኩ እንደሚል የጠላት መንጋጋ ይሰበር፣ የደጋሚ መንጋጋ ይሰበር፣ ሊስቅ ያለ ጥርስ ይሰበር።
ቁጭ በሉ ቆይ። አሜን። እንደፈለገ ነው የሚያደርገኝ። አንተ ዛሬ ኢየሱስ gooftaadha። አሜን። ስማ በእናትህ፣ ሁልጊዜም እና አይበላም። አዎ አይበላም። መላኮቹ ሲያሳዝኑ እና ይደር ነው የምትለው? አዎ ይደር ነው። አዎ አመጡ ይልና እነሱ ጨርሰዋል እኮ፣ ጌታ ባዶ አድርጎታል፣ የ fake አድርጎታል። ጣሉ ይልና እኔ ተሰበረም እኮ መግባት ነበረበት። ወንድ አንበሳ ተቀበለው እንዳይሰበር። አሜን። ይቺ አዲስ ናት። አሜን። ወንድ አንበሳ አሜን። እንግዳ አክብረናል። Welcome። ቁጭ ስማ፣ ዳንኤል የአንበሳ ጉድጓድ ውስጥ ገብቶ ቆሞ አደረ። ለእኔ መልእክት ነው። ምን ብሎ? አቦ ወንድ አንበሳ እኮ ድንገት ተሳስቶ ቢል ትነቃለህ፣ እንቅልፍ አይመጣም። እየሰማኝ ነው። ዳንኤል እንቅልፍ ራሱ የእንቅልፍ ነው የሆነለት። አማካዳስ አሜን። ለባርካ ቀኝ እጀላችሁም እንዴ ብድ እንደዚህ ይመለሳል። ጌታን አይወሰድም። ብድግ አድርጊ። ሸባታካ ጠላት እየታወከ የሰላም እንቅልፍ ቤትሽ ይግባ።
አዎ፣ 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 ደጋሚ እየታወከ፣ የክፉ ሰው ምክር እየታወከ የሰላም እንቅልፍ ቤታችሁ ይግባ። ያስጨነቃችሁ የተጨነቀ ይሁን። በልበል የታገላችሁ የተመታ ይሁን።
ቆይ ይሄ ጉባኤ አንተ እሳት ነው። በቃ እንደዚህ ነው። አሜን አሜን። ገብቶ ምን አለ? ተኝቶ አደረ በጌታ በኢየሱስ ስም። አረ አሜን። አረ በእናትሽ አሜን። የት አንበሳ ረፍታ እስከ ሰረብ ጀዲ ምን ማለት ነው? ተረጉሟለሁ። አይዞ ትተኛለህ እዚህ ውስጥ አሁን ትተኛለህ። በግ እኔ ቆም እንደዚህ እያየሁት ራሱ ካልነካኝ ለእኔ መልእክት ነው። ዳንኤል እንቅልፍ አይዛባም አለ። ስራ ውሎ ነው የሚመጣው። በጌታ በኢየሱስ አሜን። ለጥ ብሎ የት አንበሳ ጉድጓድ አጠገባ ያለውን ሰው ነካ አድርገውን አምላክ ስላለ ተረጋጋ በለው። አዎ አሜን። የተወራጨ ሁሉ አይበላሽም፣ የሮጠ ሁሉ አይደርስብም። ማን ላይ ጣልቃ ይገባል። አሜን። ስማ፣ ተኝቶ ዳንኤል አደረ። የት? አንበሳ ጉድጓድ። አንበሳ በባህሪው አታየውም። በ National Geography በትልቅ ቲቪ ማለት ነው እያየው ወንዱ ድንገት እንደዚህ እያለ ከመጣ ቲቪ ውስጥ እንደሆነ አይምሮ እየነገረ እንደዚህ ትላለህ።
ይጨንቃላ አንበሳ። አሜን። እዚህ አንበሳ ግቢ ፎቶ ለመነሳት አመጣሁት። እንደውም ፎቶ ለመነሳት አንበሳ ግቢ እየሰማኝ ማብራት እንደሚይዘው እንደታጠረ በምንም እንደማይወጣ እኮ አይምሮ ያውቃል። ፎቶ ሰልፊ ለመነሳት ሁለቴ ሸንተ መተ ነው። ይጨንቃላ አንበሳ ይጨንቃል። አሎ እየሰማኝ ነው። ሰው የጣጠረውን ፈርቶ ዳንኤል እየነካ ነው ያደረው። አሜን። በጌታ ፊት የተንበረከከ በምንም ፊት ይቆማል። እቺን ዘልዬ ወስጃታል። አዎ አሜን። በጌታ ፊት የወደቀ በተከፈተ አፍ ፊት ይተኛል። ጴንጤ በጣም እኔ ጴንጤ ባይዞ በጣም ጥሩ ነው፣ ደስ ይለኛል። ዳንኤል አንበሳ ጉድጓድ ገብቶ አደርቶ ወንበር ላይ ደገፍ ብሎ ማለት ቀን በቀን የሚገባ ነው የሚመስለው። አንድ ሁለት ወንበር ስበሩ እንጂ አሜን። አይዞ ኢየሱስ ጌታ አሜን። ተነኩ እንጂ አንበሳ ጉድጓድ በኢየሱስ ስም ዳንኤል ረፌ ቡላቦ ብዬዋለሁ። በቃ አሜን በል። አዎ ተኝቶ አደረ። የት? አንበሳ ጉድጓድ። ኢየሱስ ያድናል። አሜን። ይወደው የነበረ ንጉሥ እንቅልፍ ነው ያጣለት። ስሙኝ በጌታ በጣም strong strong መልእክት የሆነ እየተናገርኩ በጣም በጣም በእውነት በደንብ ስሙኝ። ይወደው ነበርና አዳነው ይላል። ባይዞ የሚወድ ሰው እኮ የትም ይመጣላል። አልመጣለትም። የፍቅሩ ጥግ ያደረገለት እንቅልፍ ነው ያጣለት። እንትና ይወደኛል የምትለው ወንድሜ እሱ የማይችልልህ ነገር ስላለ የሚወድ ጌታ ላይ ቀና በል። አዎ ብንጠላውም ብንወደውም ሁሌ ጣልቃ እየገባ የሚያድነን ጌታ ነው። አሜን። በእውነት አሜን። እኔ ያለ እንትና አልችልም። እሷን ከነኩ ይከፋኛል፣ እሷም ትነካለች፣ አንቺም እንዳይከፋሽ። አሜን። አዎ እንደዛ የሚል ሰው አለ። እሱ ከሳቀ ነው እኔ እንትን ራሱ አቦ ገዲታይ ሰው ላይ እንዳይመሰረት ነገራችሁ ጌታ ላይ በቃ ጌታ ላይ የሚወድ ሰው አላዳነም ማለት እኮ shame ነው። አላዳነውም ግን እንቅልፍ አጣለትና ማልዶ መጣ ይላል። ባይዞ ዳንኤልን አንበሶቹ ሳይሆን የረበሸው ንጉሱ ነው። ለምን ካልክ በጠዋት መጥቶበት የጠዋት እንቅልፍ prophet ዝም ብለህ ተነሳው ብለህ 5 ሰዓት ትተኛለህ። ሲጣፍጥ እኔ አውቀዋለሁ። አሜን። ስማ ዳንኤል በጠዋት ንጉሱ ማልዶ መጥቶ በሲቃ ድምፅ የሚል ቃል አለ። ምን ማለት ነው? አለም የለም በሚል መካከል አለ እባክህ ዳንኤል። አሜን አሜን። አለም የለም ነው ድምፅ አጠራሩ። ወግቼዋለሁ። እስቲ ጩሁና አለው በሉ። አረ ጅኒስ መድገምና አለው በል አለው። በሲቃ ድምፅ ዳንኤል ሆይ እያለ ምንድን ናት ወገቧ ይወጋ። አሜን ቦታ የማትይዝ ለጽሁፍ የማትመች ይላል ሰው ወግቻታለሁ። አሜን። ዳንኤል ሆይ የምታመልከው አምላክ ከአንበሶች አፍ ሊያድን ችሏልን ብሎ ሊሄድ ሲል ዳንኤል እንቅልፍ አልጨረሰም እኮ እቺ ምስክርነትማ መስማት አለበት ብሎ ቀና አለና አቦና ደጌቴ ንጉሥ ሆይ 1000 ዓመት ነገር አሜን። እኔም ማመልከው ዘላለማዊ ነው እያለው ነው። ሺህ ላድርግልህ። አሜን። 1000 ዓመት ነገስ እና እኔ የማመልከው በቃ ይሄ ነው ልዩነቱ እኮ። አሜን። ምን ማለት ነው? እኔ የማመልከው እንዴት መልአኩን ልኮ ሃሎ አልገባሽማ፣ እንደዚህማ አልሰጥም። ሃሎ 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 fudhadhu narraa እኔ የማመልከው እና መልአኩን ልኮ የአንበሶቹን አፍ ምን አረገ? አቦ ልዝጋ፣ ከማቤል ላይ ልዝጋ። እጁን ቀና አድርጎ ለሰ የተከፈተ አፍ ይዘጋ፣ የደጋሚዎች አፍ ይዘጋ። ዛሬ በዚህ ቀን ጸለኩ፣ ይዘጋ። ዛሬ ይዘጋ፣ ዛሬ ይዘጋ። ከቤቱ ይዘጋ፣ ከጤና ይዘጋ፣ ከመንገድ ይዘጋ፣ ከዘመን ይዘጋ፣ ከሕይወቱ ይዘጋ። ይጩና አንድ ሰው ተዘጋ ይበል በሉ። ሁለተኛ ታዘ
ቁጭ በሉ።
መልአኩን ልኮ የአንበሶቹን አፍ ምን አደረገ? እና አልተበላህም አለው። አዎ አልተበላሁም። አሜን። Bulte አይ buleera ሰውየው መጽሐፍ ይወዳል። ወዲያው እስክሪብቶ አመጣና በእኔ ግዛት የሚኖር ቃል በቃል ነው የሚለው፣ በልዩ ልዩ ቋንቋ የሚናገር ቃል በቃል ከዚህ ቀን ጀምሮ አለ አምላክ ለይቻለሁ። አቦ አሜን።
ምን ማለት ነው ሲሉት እኔም ማቆመው የወርቁ ምስል አይደለም አሉ። አሜን። እዛ ከሶስት ምዕራፍ በፊት ያሰገዱት አይደለም፣ አምላክ ለየው። እንዴት የዳንኤል አምላክ ይመለክ 120 አገራት ላይ የማ አምላክ በቃ እንደዚህ ልል ነው። በእውነት መንፈሴ ላይ ከብዷል። አሜን። በዘራችሁ ሌላ አምላክ አይመለክ። ውሰጂ ውሰጂ፣ ቀና ብለሽ ከላይ ላይ በትውልዳችሁ ሌላ አምላክ አይመለክ። ኢየሱስ ይመለክ። ኢየሱስ ይመለክ።
የመልእክቴ ርዕስ እንደቆማችሁ ምን ይላል ነው? ያድናል። ስማ፣ ዳንኤል የዳነው ከአንበሳ ጉድጓድ ነው። እኛ የምናመልከው ኢየሱስ ከዘላለም ሞት፣
ከዘላለም ጨለማ፣ ከሲኦል፣ በገንዘብ ከማይወጣበት፣ በዘመድ ከማይወጣበት፣ በባለጠጋ ርኅራኄ ከማይወጣበት ይጩህና አንድ ሰው ያድናል ይበላ። ድገም፣ ሁለተኛ ያድናል በላ። አንድ ሰው ይጩህና የኔ ኢየሱስ ያድናል ይበል።
ቁጭ በሉ። መልእክት ያድናል። ከዚህ ስትወጪ ድንገት ኮሪደር የለካው ድንጋይ ቢያገኝሽ እማዬ እንዳትይ ያድናል በይ። አንዳንዱ ደግሞ እማዬ አባዬ ይላል። ወግቻለሁ ምን ያደርጋል? ሶስተኛ ወገን ያድናል። አሜን። አዎ ነፈይዛ ቀላቅል እንደዚህ አሜን።